ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ማክሰኞ ግንቦት 25 2012 ዓ.ም ዝግጅታችን ጀመረ።
Today I have strongly recommended to every governor to deploy the National Guard in sufficient numbers that we dominate the streets.
አገረ ገዢዎች በሙሉ ጎዳናዎችን ለመቆጣጠር በሚበቃ ቁጥር ብሔራዊ ዘቡን አስገብተው እንዲያሰማሩ ዛሬ አጥብቄ አሳስቤያለሁ።
በዩናይትድ ስቴትስ ለቀናት የዘለቀውን ተቃውሞ ተከትሎ ፕሬዚዳንት ዶናልድ ትራምፕ ትናንት ማታ ካሰሙት ንግግር የተቀነጨበ ነው የሰማችሁት። ጆ ባይደንም ያሉት አለ።
Hate just hides. Doesn't go away. And when you have somebody in power who breathes oxygen.
ጥላቻ ይደበቅ እንደሆን እንጂ አይጠፋም፣ አያከትምም። ስልጣን ላይ ያለ ሰው ያን አለት ስር የተደበቀ ጥላቻ አቀጣጣይ ኦክስጅን እፍ የሚልበት ሲሆን።
ሙሉ ዘገባውን በአብይ ርዕስ እንመለስበታለን። ጤና ይስጥልኝ፣ እንደምናመሻችሁ ክቡራን አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። ዝግጅቶቻችንን በፌስቡክ live እና በአሃዱ ራዲዮ 94.3 ላይ በቀጥታ ማዳመጥ ትችላላችሁ። ብርሃን ኃይሉ ስርጭቱን ታቀናብርልናለች። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
እንደምን አመሻችሁ አድማጮቻችን፣ ዜናውን የማነብላችሁ አዳነች ፍስሐዬ ነኝ። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረጉ 3932 የላቦራቶሪ ምርመራዎች 87 ሰዎች የኮሮና ቫይረስ ተገኝቶባቸዋል። ይህም በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1344 አድርሷል ይላል የሀገሪቱ የጤና ጥበቃ ሚኒስቴር ያወጣው መግለጫ። በዛሬው ዕለት ይፋ በተደረገው ሪፖርት ቫይረሱ በምርመራ የተገኘባቸው ግለሰቦች ከ10 ዓመት እስከ 70 ዓመት የዕድሜ ክልል ውስጥ የሚገኙ 59 ወንዶችና 28 ሴቶች ናቸው። 67 ሰዎች ከአዲስ አበባ፣ 2 ሰዎች ከትግራይ፣ 6 ከኦሮሚያ፣ 7 ከአማራ ክልል፣ አንድ ሰው ከሐረሪ እንዲሁም አራት ሰዎች ከሶማሌ ክልል ናቸው ሲል የጤናው ሚኒስቴር በፌስቡክ ገጹ ላይ ዛሬ ከሰዓት በኋላ አስታውቋል። ከኮሮና ቫይረስ ጋር በተገናኘ የሁለት ኢትዮጵያውያን ሕይወት አልፏል። የመጀመሪያው የ30 ዓመት ዕድሜ የአዲስ አበባ ነዋሪ ሲሆን ሁለተኛዋ የ56 ዓመት ዕድሜ በአዲስ አበባ የተጓዳኝ ሕመም ክትትል ሲያደርጉ የነበሩ ናቸው። ሁለቱም ሰዎች ሕይወታቸው ካለፈ በኋላ ለአስከሬን ምርመራ ወደ ሆስፒታል በመጡበት ወቅት ነው ቫይረሱ እንዳለባቸው የታወቀው። በአጠቃላይ በኢትዮጵያ ቫይረሱ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 14 ደርሷል። በሌላ መልኩ በትላንትናው ዕለት 14 ሰዎች ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 231፣ ምርመራ የተደረገላቸው ደግሞ 116,309 ደርሷል ይላል የጤና ጥበቃው ሚኒስቴር መግለጫ። የአፍሪካ ባለስልጣኖች ጆርጅ ፍሎይድ በነጭ ፖሊሶች እጅ እያለ ከሞተ በኋላ በዩናይትድ ስቴትስ የተከሰተው ሁኔታ እንዳሳሰባቸው ገልጸዋል። አፍሪካዊው አሜሪካዊ ፍሎይድ ባለፈው ሳምንት ሚኒያፖሊስ ከተማ ላይ እጁ በካቴና ታስሮ መሬት ላይ ዘርግተውት እያለ አንድ ነጭ ፖሊስ የፍሎይድን አንገት በጉልበቱ ተጭኖ ከ8 ደቂቃዎች በላይ ከቆየ በኋላ መሞቱ የሚታወቅ ነው። የአፍሪካ ሕብረት መሪ የፍሎይድን ሞት የግድያ ተግባር ነው ብለውታል። የደቡብ አፍሪካው ገዢ ፓርቲ በዩናይትድ ስቴትስ መረጋጋት እንዲኖር ጥሪ አቅርቧል። ከአፍሪካ ሀገራት የወጡት መግለጫዎች ትልቅ መልእክት እንደሚያስተላልፉ ተንታኞች ጠቁመዋል። በሞንሮቪያ ኖርን በሚኒያፖሊስ የጆርጅ ፍሎይድ ሞት ሁላችንም ይቆረቁረናል ይላሉ ተንታኞቹ። ቻይና በዓለም አቀፉ የኮሮና ቫይረስ ወረርሽኝ ምክንያት የኢኮኖሚ ቀበቶዋን እያጠበቀች ባለችበት በአሁኑ ወቅት የመሰረተ ልማቶች ውጥኖችና የንግድ መጻኢ ዕድል፣ በአንዳንድ ሁኔታ ደግሞ የብድር እፎይታ ማግኘትን አስመልክቶ የአፍሪካ መሪዎችን እያሳሰበ ነው ተብሏል። ቻይና ዋናዋ የአፍሪካ የንግድ አጋር መሆኗ የሚታወቅ ነው። ከቻይና የሚወጣውና ወደ ቻይና የሚገባው የንግድ መጠን በዓመት ከ200 ቢሊዮን ዶላር በላይ እንደሚሆን ታውቋል። ቻይና በተጨማሪም በአህጉሪቱ ዙሪያ መንገዶችን፣ ወደቦችንና የባቡር ሀዲዶችን የመሳሰሉት መሰረተ ልማቶችን ለመገንባት በብዙ ቢሊዮኖች ዶላር የሚገመት ብድር ሰጥታለች። የቻይና ኢኮኖሚ በኮቪድ-19 ምክንያት ከባድ ጉዳት ደርሶበታል ይላሉ ያንሰን። ስቲምሰን ማዕከል የተባለ ዋሽንግተን የሚገኝ የፖሊሲ ጥናት ውስጥ የቻይና ፕሮግራም ስራ አስኪያጅ ናቸው። በዚህ ምክንያትም ቻይና በፊት ታደርገው የነበረውን ያህል የአፍሪቃም ሆነ የሌሎች ታዳጊ ሀገሮች መሰረተ ልማቶችን ለመርዳትም ሆነ ገንዘብ ለማበደር የነበራትን አቅም ይቀንሳል ብለዋል ያንሰን። የቻይና መንግስት ባንኮች እና የግል ባለሀብቶች በ17 ዓመታት ውስጥ 146 ቢሊዮን ዶላር የሚሆን ገንዘብ ለአፍሪካ ሀገሮች አበድረዋል። በዓለም አቀፉ ቫይረስ መዛመት ምክንያትም በርካታ የአፍሪካ ሀገሮች የዕዳ ክፍያው ጊዜ እንዲገፋላቸው ወይም እንዲሰረዝላቸው እየጠየቁ ነው። ሩዋንዳ የኮሮና ቫይረስ መዛመትን ለመገደብ ስትል አዲስ እገዳዎችን እንደምታስታውቅ ዛሬ ገልጻለች። ከቅርብ ቀናት በፊት የመኪኖች በመላ ሀገሪቱ መንቀሳቀስን አክሎ ገደቦችን የማላላት እቅድ እንደነበራት ታውቋል። ሩዋንዳ ውሳኔውን የቀለበሰችው አንድ ሰው በቫይረሱ በሽታ ምክንያት ከሞተና ባለፈው ሳምንት ማብቂያ ላይ የቫይረሱ መዛመት ከጨመረ በኋላ መሆኑ ተገልጿል። በሀገሪቱ ባለፈው ቅዳሜ 11 የኮቪድ-19 በሽተኞች ተገኝተዋል። በዛም ላይ ለመጀመሪያ ጊዜ አንድ ሰው በቫይረሱ ሞተ። ይህ የሆነው በሀገሪቱ የኮሮና ቫይረስ መዛመትን ተቆጣጥረናል የሚል ስሜት ባደረበት ወቅት መሆኑ ተዘግቧል። ሩዋንዳ የቫይረሱን መዛመት ለመገደብ ስትል በመዲናዋ ኪጋሊም ሆነ በክፍለ ሀገራት መካከል የመኪኖች እንቅስቃሴ መገደቡን ቀጥላለች። በሀገሪቱ 370 የኮቪድ በሽተኞች እንዳሉ ታውቋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። ለመጪው የዩናይትድ ስቴትስ ምርጫ ተወዳዳሪ እጩዎችን ለመወሰን ዛሬ ከ10 በላይ ግዛቶች ድምፅ ይሰጣሉ። ለፕሬዝዳንታዊ ምርጫ ከሪፑብሊካኑ ፕሬዝደንት ዶናልድ ትራምፕ ጋር ለመፎካከር የዲሞክራቲክ ፓርቲው ብቸኛ ተወዳዳሪ ጆ ባይደን ዛሬ የፓርቲያቸውን ውክልና ሊያገኙ ይችላሉ ተብሎ ይጠበቃል። ሌሎች ዲሞክራቲክ እና ሪፑብሊካን የሕግ መወሰኛ ምክር ቤት ተወዳዳሪዎቹም በግዛቶች ውስጥ ለድምፅ ቀርበዋል። ሰለሞን አባተ ዝርዝሩን ይዟል።
አሁን ዋይት ሀውስና የሕግ መወሰኛ ምክር ቤቱን የተቆጣጠሩት ሪፐብሊካንና የሕግ መምሪያውን የያዙት ዴሞክራቶች ዋሽንግተን ዲሲን ጨምሮ በብዙ ስቴቶች ውስጥ ዛሬ የሚያካሂዱት የየፓርቲያቸውን እጩነት ማረጋገጫ ድምጾች ሊሰጡ የታሰበው ከሳምንታት በፊት ነበር። በተለይ በአራቱ ውስጥ በኮቪድ-19 ስጋት ምክንያት ሲተላለፍ ቆይቷል። በባራክ ኦባማ ሁለት ፕሬዝደንታዊ ዘመኖች የሀገሪቱ ሁለተኛ ሰው ሆነው ያገለገሉት ጆዜፍ ባይደን ለዴሞክራቲክ ፓርቲ እጩነት እንግዲህ ሊገዳደራቸው የቆመ የለምና ተቀማጩን ፕሬዝደንት ትራምፕን በመጪው ጥቅምት 24 ምርጫ ከተሳካላቸው ሊያነሱ የዲሞክራቶቹ አውራ ይሆናሉ። በዚህ ምሽት እንደሚጠበቀው በእርግጥ ዋነኛ ተቀናቃኛቸው ሊሆኑ የሚችሉት የቨርመንቱ ሴናተር በርኒ ሳንደርስ ምንም እንኳ የጆ ባይደንን መመረጥ በይፋ ተቀብለው እጩነታቸውን ቢያጸድቁላቸውም ምርጫ ሳጥኑ ላይ ግን ዛሬም አሉ። የፓርቲው እጩ የፊታችን ነሐሴ ውስጥ በሚጠራው ጉባኤ ላይ በይፋ እስኪታወጅም ዛሬ በመጨረሻዎቹ ምርጫዎች የሚያገኟቸውን የልዑካን ድምጾች ይዘው ይቆያሉ። በጉባኤው ላይ የሚገኙትን ልዑካን አብላጫ ድምፅ ለመቆናጠጥ አሸናፊው መያዝ ያለበት 1991 ድምፅ ሲሆን እዚያ ለመድረስ ባይደን 425 ድምጾች ይቀሯቸዋል። ዛሬ በሚካሄዱት የቅድሚያ ምርጫዎች ለፉክክር የቀረቡት 479 የልዑካን ድምጾች ሲሆኑ ሳንደርስ ከዚህ ውስጥ ምን ያህሉን እንደሚቆርጡባቸው የሚታወቀው ገና ዛሬ ምሽት ላይ ቆጠራው ሲጠናቀቅ ነው። የዛሬዎቹ ምርጫዎች የሚካሄዱት በኮቪድ-19 ምክንያት ተዘግተው የቆዩት ንግዶችና መስሪያ ቤቶች ገና ባልተከፈቱበት ሙሉ በሙሉ እንዲሁም የጆርጅ ፍሎይድ ሞት ባስነሳው ተቃውሞ ሀገሪቱ በሁከትና በተቃውሞዎች ተጥለቅልቃ ባለችበት ሁኔታም ውስጥ ጭምር ነው።
አሁን ደግሞ ስለ ኮሮና ቫይረስ አጫጭር ዜናዎች እናሰማለን። ኒውዚላንድ የኮሮና ቫይረስን ወረርሽኝ በመቆጣጠር በኩል ስኬት በማግኘቷ የሀገሪቱ መሪዎች በመጪው ሳምንት የአካል መራራቅ እንዲኖር የደነገጉትንና ሰዎች እንዳይሰበሰቡ የጣሉትን እገዳ ሊያነሱ እንደሚችሉ ተገልጿል። አስቀድሞ ጠንካራ እርምጃ መውሰድ የሚለው ስትራቴጂያችን ሰርቷል ሲሉ የሀገሪቱ ጠቅላይ ሚኒስትር ጃሲንዳ አርደርን ተናግረዋል። ሀገሪቱ ከ6 ሳምንታት በላይ ለሆነ ጊዜ ጥብቅ የመንቀሳቀስ እገዳ ደንግጋ ከቆየች በኋላ ለ11 ቀናት ያህል አዲስ የቫይረሱ በሽተኞች አልተገኙባትም። የሀገሪቱ የካቢኔ ሚኒስትሮች ድንበሮች እንደተዘጉ ሆነው የቁጥጥር ማላላት ይጀመር እንደሆነ በመጪው ሰኞ ይወስናሉ። እንደዚህ አይነት ፍጥነት ወደ መደበኛ አሰራር ለመመለስ በዓለም የመጀመሪያዎቹ ከሆኑት ሀገሮች እንመደባለን ብለዋል ጠቅላይ ሚኒስትሯ። በፓሪስ ፈረንሳይ ምግብ ቤቶች፣ መጠጥ ቤቶችና ቡና ቤቶች ዛሬ ተከፍተዋል። በርካታ ሀገሮች የጉብኝት ስራን መቼ እንደሚጀምሩ ለመወሰን በሚያሰላስሉበት በአሁኑ ወቅት የተባበሩት መንግስታት ዓለም አቀፍ የሲቪል ኤቪዬሽን ድርጅት በአይሮፕላን መጓጓዝን አስመልክቶ አንዳንድ የጥንቃቄ ምክረ ሀሳቦችን እያቀረበ ነው። መንገደኞች አይሮፕላን ማረፊያ ላይ ሲደርሱ የሰውነታቸውን ሙቀት መለካት ይኖርባቸዋል። የሚይዙት ዕቃ ማነስ አለበት። አይሮፕላን ውስጥም የአፍና የአፍንጫ መሸፈኛ ጭንብል ማድረግ ያስፈልጋል። የአካል መራራቅ ለመተግበር በማይቻልባቸው ተርሚናሎችም እንደዚሁ ይላሉ የዓለም አቀፉ የሲቪል ኤቪዬሽን ድርጅት ያቀረባቸው ምክረ ሀሳቦች። የአይሮፕላኖቹ ኩባንያዎች ለአይሮፕላኖቹ ሰራተኞች የሕክምና የአፍና የአፍንጫ መሸፈኛ ጭንብሎችንና የእጅ ጓንቲዎችን የመሳሰሉ መከላከያዎችን እንዲያቀርቡ ድርጅቱ መክሯል። የዓለም የጤና ድርጅት ማዕከላዊና ደቡባዊ አሜሪካ የኮሮና ቫይረስ የሚዛመትባቸው ቀጠናዎች እየሆኑ ነው ሲል ትላንት ሰኞ አስታውቋል። የቫይረሱ መዛመት እንደበረታባቸው ያስታወቁት የአሜሪካ ሀገሮች ብራዚል፣ ኮሎምቢያ፣ ፔሩ፣ ቺሌ፣ ሜክሲኮ እና ቦሊቪያ መሆናቸውን የዓለም የጤና ድርጅት የአስቸኳይ ጊዜ ፕሮግራም ዋና ስራ አስኪያጅ ማይክ ራያን ጠቁመዋል። ሜክሲኮ ውስጥ ከ10,000 በላይ የሚሆኑ ሰዎች በኮቪድ-19 በሽታ መሞታቸውን፣ በኮሮና ቫይረስ በሽታ መያዛቸው የተረጋገጠ ከ93,000 በላይ የሚሆኑ ሰዎች እንዳሉ የሜክሲኮ የጤና ጥበቃ ሚኒስቴር አስታውቋል። ነገር ግን ብዛቱ ከዚህ በላይ ሊሆን እንደሚችል የሀገሪቱ ባለስልጣኖች መግለጻቸው አልቀረም። አድማጮች፣ የምሽቱ ዜናችን እዚህ ላይ አብቅቷል።
ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የማክሰኞ ግንቦት 25 2012 ዓመተ ምህረት ምሽት ፕሮግራም ነው። በፌስቡክ live @VOAAmharic እንዲሁም በአሃዱ ራዲዮ 94.3 ላይ ስርጭታችንን በቀጥታ ማዳመጥ ይቻላል። አድማጮች፣ የኮሮና ቫይረስ ስርጭትን ለመግታት በተወሰነው አካላዊ የመራራቅ ውሳኔ መሰረት የምትከታተሉትን ቅንብር የምናስደምጣችሁ ከየቤታችን ሆነን ነው። አሁን የዕለቱ አበይት የኢትዮጵያና የዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሻገራለን። በቅድሚያ የዕለቱን አብይ ርዕስ እናስደምጣችሁ። ዩናይትድ ስቴትስ ለቀናት በተቃውሞ ታምሳ ሰንብታለች። ትላንት ሰኞ ማታ ፕሬዚዳንት ዶናልድ ትራምፕ ለሕዝቡ ባደረጉት ንግግር የከተሞችና የክፍለ ግዛት አስተዳደሮች የነዋሪዎቻቸውን ሕይወትና ንብረት ለመጠበቅ የሚያስፈልገውን እርምጃ ለመውሰድ ፈቃደኛ ካልሆኑ እኔ የዩናይትድ ስቴትስን ጦር ኃይል አሰማራለሁ ሲሉ አስጠነቀቁ። የሕግና ስርዓት ፕሬዚዳንትም ነኝ ብለዋል። የዋይት ሀውሷ ዘጋቢያችን ፓትሲ ዊዳኩስዋራ ያጠናቀረችው ዘገባ ዝርዝሩን ይዟል። ቆንጂት ታዬ ታቀርበዋለች።
ፕሬዚደንት ዶናልድ ትራምፕ በሁከተኛ ሰልፈኞች የአገር ውስጥ ሽብር ተግባር ተፈጽሟል፣ በሀገሪቱ ዙሪያ የተስፋፋውን ረብሻና ሕግ አልባነት አስቆመዋለሁ ሲሉ ተናግረዋል። ፕሬዝደንቱ ትናንት ምሽት ላይ ወጥተው ይህን የተናገሩት ዋይት ሀውስ አጠገብ ተቃዋሚ ሰልፈኞች በሰላማዊ መንገድ ድምጻቸውን እያሰሙ በነበረበት ወቅት ነው።
Today I have strongly recommended to every governor to deploy the National Guard in sufficient numbers that we dominate the streets.
አገረ ገዢዎች በሙሉ ጎዳናዎችን ለመቆጣጠር በሚበቃ ቁጥር ብሔራዊ ዘቡን አስገብተው እንዲያሰማሩ ዛሬ አጥብቄ አሳስቤያለሁ። ከንቲባዎችና አገረ ገዢዎች ሁከቱ እስኪቆም ከበድ ያለ የሕግ አስከባሪ ኃይል ማሰማራት አለባቸው። ከተሞችና ግዛቶች የነዋሪዎቻቸውን ሕይወትና ንብረት ለመጠበቅ የሚያስፈልገውን እርምጃ ለመውሰድ ፈቃደኛ ካልሆኑ እኔ ራሴ የዩናይትድ ስቴትስን የጦር ኃይል አዝምቼ ችግራቸውን በፍጥነት እፈታላቸዋለሁ።
ፕሬዝደንት ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር የ1807ቱን ጸረ አመጽ ድንጋጌ Insurrection Act አንቀሳቅሰዋለሁ ሲሉም ዝተዋል። ሕጉ የሀገሪቱን የጦር ኃይል ወታደሮች በአገረ ገዢዎች ሳይጠየቁ በየክፍለ ግዛቱ ለማዝመት ስልጣን ይሰጣቸዋል። የመከላከያ ሚኒስቴር ባለስልጣናት እንደተናገሩት የጦር ሰራዊቱ አንድ ባታሊዮን የወታደራዊ ፖሊስ ወታደሮች ወደ ዋሽንግተን እንዲያዘምት ፕሬዝደንቱ ትዕዛዝ ሰጥተዋል። የጦር ኃይሉ የክፍለ ግዛት አገረ ገዢን አስቀድሞ ሳያማክር መግባት የሚችለው መዲናይቱ ዋሽንግተን ብቻ ነውና። ሚኒሶታ ክፍለ ግዛት ሚኒያፖሊስ ከተማ ውስጥ ጥቁር አሜሪካዊው ጆርጅ ፍሎይድ ባሳለፍነው ሳምንት መጀመሪያ በፖሊስ ቁጥጥር ስር በነበረበት ሕይወቱ ካለፈ ወዲህ አልፎ አልፎ ዝርፊያና ኃይል የቀላቀለ ሁከት ቢኖርም በአመዛኙ ሰላማዊ የተቃውሞ ሰልፎች ሲካሄዱ ሰንብተዋል። ፕሬዝደንቱም ይህንኑ ተከትሎ ለሕዝቡ ንግግር እንዲያደርጉ ግፊት ሲደረግ ቆይቷል። ጆርጅ ፍሎይድ በቁጥጥር ስር ያዋለው ነጩ ፖሊስ መሬት ላይ አጋድሞት አንገቱ ላይ ከ8 ደቂቃ በላይ ተጭኖት ሕይወቱ እንዳለፈ ይታወሳል። ፕሬዝደንቱ የፍሎይድ ጉዳይ ፍትህ ያገኛል ብለዋል። ዘርን መሰረት ያደረገው የእኩልነት መዛባትና የፖሊስ የኃይል ተጠቃሚነት ይቁም ስለሚሉት የተቃዋሚ ሰልፈኞች ጥያቄዎች ግን የተናገሩት ነገር የለም። ፕሬዝደንቱን ነቃፊዎቻቸው በዘር ልዩነት ላይ የተመሰረተ ክፍፍል በማቀጣጠል ይከሷቸዋል። በመጪው ፕሬዝደንታዊ ምርጫ እንደሚፎካከሯቸው የሚጠበቁት የቀድሞ ምክትል ፕሬዝደንት ጆ ባይደን አንዱ ናቸው። ጆ ባይደን ትናንትና በትውልድ ክፍለ ግዛታቸው በዴላዌር ከጥቁር አሜሪካውያን የሃይማኖት መሪዎች ጋር ስብሰባ አድርገው ነበር። እንዲህ ብለዋል።
It just hides. Doesn't go away. And when you have somebody in power who breathes oxygen
ጥላቻ ይደበቅ እንደሆን እንጂ አይጠፋም፣ አያከትምም። ስልጣን ላይ ያለ ሰው ያን አለት ስር የተደበቀ ጥላቻ አቀጣጣይ ኦክስጅን እፍ የሚልበት ሲሆን ከአለቱ ስር ብቅ ነው የሚለው። ስለዚህ ፕሬዝዳንቱ የተናገሩት ነገር አንድምታ ወይም ትርጉም አለው።
ፕሬዝደንት ትራምፕ የትናንቱን ንግግራቸውን ካደረጉ በኋላ ከዋይት ሀውስ አጠገብ ወደሚገኘው ወደ ቅዱስ ዮሐንስ ኤጲስቆጶሳዊ ቤተክርስቲያን በእግራቸው መጓዝ ጀመሩ። በስፍራው የነበሩትን ተቃዋሚ ሰልፈኞች ከጥቂት ደቂቃዎች ቀደም ብለው የጸጥታ ኃይሎች በአስለቃሽ ጋዝ አባረዋቸዋል። ታሪካዊው ቤተክርስቲያን በዚሁ ሰሞን የምድር ቤቱ ውስጥ በተለኮሰ እሳት በጥቂቱ ጉዳት የደረሰበት ነው።
We have a great country.
ሀገራችን ታላቅ ነች።
ፕሬዝደንቱ ቤተ ክርስቲያኑ ውስጥ ዘልቀው ሳይገቡ ደጃፉ ላይ ነው መጽሐፍ ቅዱስ ይዘው የቆሙት። የቴክሳስ A&M ዩኒቨርሲቲ የፕሬዝደንታዊ ንግግሮች አጥኚ ምሁሯ ጄኒፈር መርሲየር ካታዲያ ፕሬዝደንቱ ለደጋፊዎቻቸው ጠንካራ ሆኖ ለመታየት ያደረጉት ሙከራ እንደሆነ ይናገራሉ።
It's no accident that the television cameras caught him
ፕሬዝዳንቱ ጽሁፎች በተጻፉባቸው ግድግዳዎች ማለትም ግራፊቲው በኩል ሲያልፉ የቴሌቪዥን ካሜራዎች የቀረጿቸው በድንገት የሆነ ነገር አይደለም። መጽሐፍ ቅዱስንም ይዘው መታየቱን በጣም ፈልገውታል። በዛ ሰዓት ሊያስተላልፉት የፈለጉት መልእክትም ይመስለኛል። ያም የዩናይትድ ስቴትስ ፕሬዝዳንት በታሸገው ቤተክርስቲያን ደጃፍ በተቃዋሚ ሰልፈኞች አንጻር በአይበገሬነት ቆሞ መታየቱን ነው የፈለጉት።
የፕሬዝደንቱን ንግግር በተመለከተ የዋሽንግተን ኤጲስቆጶሳዊ ቤተክርስቲያን ጳጳስ ሜሪያን በዲ በሰጡት ቃል ፕሬዝደንቱ ቤተክርስቲያኗ መሄዳቸው አካባቢው ለዚያ እንዲዘጋጅ የተደረገው ነገር አስቆጥቶኛል ብለዋል። ፕሬዝደንቱ ብጥብጥ እየቀሰቀሱ ነው፣ ለአይሁድና ክርስትና እምነቶች ታላላቅ ቅዱሳን ምልክቶች አንዱ የሆነውንም መጠቀሚያ እያደረጉት ነው ሲሉ ጳጳሷ ከሰዋል።
Black Lives Matter የጥቁር ሰውም ሕይወት ዋጋ አለው በሚል ስያሜ በዩናይትድ ስቴትስ በጥቁር አሜሪካውያን ላይ በፖሊስ የሚደርሱ ጥቃቶችን በመቃወም የተጀመረውን እንቅስቃሴ በመደገፍ በዓለም ዙሪያ የተቃውሞ ሰልፎች በብዛት ቀጥለዋል።
ለቀናት የዘለቀው ተቃውሞ ባለፈው ሳምንት በዩናይትድ ስቴትሷ የሚኒያፖሊስ ክፍለ ግዛት በፖሊስ እጅ ስር ሳለ ሕይወቱ ያለፈውን የ46 ዓመቱን ጆርጅ ፍሎይድ ግድያ ተከትሎ የተቀሰቀሰ ነው። ይሁን እንጂ የዩናይትድ ስቴትሱን የተቃውሞ እንቅስቃሴዎች በመደገፍ በዓለም ዙሪያ በተለያዩ ከተሞች አደባባይ ከወጡ የተቃውሞ ሰልፍ አድራጊዎች ውስጥ አብዛኞቹ ድንገቱ በገዛ ሀገራቸው ውስጥም አለ ያሉትን ተመሳሳይ የዘር መድሎ እንዲያስቡ እንዳደረጋቸው ይናገራሉ። ሄነሪ ሪጅዌል ከለንደን ያጠናቀረውን ዘገባ ዝርዝር አሉላ ከበደ ያቀርበዋል።
ከትላንት በስቲያ እሁድ በማዕከላዊ ለንደን ወደ ፓርላማ የሚወስደው ጎዳና ላይ የተሰባሰቡትን የዩናይትድ ስቴትሱን የተቃውሞ እንቅስቃሴዎች ለመደገፍ የወጡ ሰልፈኞች ለማስለቀቅ በሞከረበት ወቅት ብጥብጥ ተቀስቅሷል። ፖሊስ በወሰደው እርምጃ 23 ሰዎችን በቁጥጥር ስር አውሏል። በለንደኑ የትራፋልጋር አደባባይ የተቃውሞ ሰልፈኞች "ጆርጅ ፍሎይድ ስሙን ጥሩ፣ ጆርጅ ፍሎይድ ስሙን ጥሩ" የሚል ድምጽ እያሰሙ ነበር። ባለፈው ሳምንት በሚኒያፖሊስ ከተማ በፖሊስ የተፈጸመው ግድያ ነው በለንደንና በሌሎች በርካታ የአውሮፓ ከተሞች ተቃውሞዎችን ያቀጣጠለው። ሰልፈኞቹ ለንደን ወደሚገኘው የዩናይትድ ስቴትስ ኤምባሲ ሲያመሩም ጆርጅ ፍሎይድ በመጨረሻዎቹ ደቂቃዎች ያሰማ የነበረውን "አይ ካንት ብሪዝ፣ መተንፈስ አልቻልኩም" የሚሉ ቃላት እያሰሙ ነበር። በዩናይትድ ስቴትስ እየተካሄደ ያለው የተቃውሞ እንቅስቃሴ በብሪታንያ ለሚኖሩ ቁጥራቸው አናሳ ለሆኑ የተለያዩ ማህበረሰብ አባላት በተለይ ከገዛ ሁኔታቸው ጋር የሚያዛምዱት እውነታ መሆኑን አንዳንዶች ይናገራሉ። የብሪታንያው የውጭ ጉዳይ ሚኒስትር ዶሚኒክ ራብ በበኩላቸው በዩናይትድ ስቴትስ በተካሄዱት የእሁዱ የተቃውሞ እንቅስቃሴዎች ዙሪያ አስተያየት ከሰጡ ባለስልጣናት አንዱ ናቸው።
And we want to see a de-escalation of all of those tensions in America come together.
ይህ ሁሉ ውጥረት ረግቦ አሜሪካ አንድ ስትሆን ማየት ነው የምንሻው።
አንዳንድ የብሪታንያ ፓርላማ አባላትን ጨምሮ ሰላማዊ ሰልፎቹ ዓለም አቀፉን የኮሮና ቫይረስ ወረርሽኝ ለመከላከል ስራ ላይ ውሎ የነበረውን የማህበራዊ ወይም የአካላዊ መራራቅ አሰራር ባለመከተል ሕይወትን ለአደጋ እያጋለጡ ነው ሲሉ የተቹም አሉ። ሾላ ሞስ ሾግባሚሙ ለንደን ነዋሪ የሆኑ የሕግ ባለሙያና የፖለቲካ ጉዳዮች ተሟጋች ናቸው። ዘረኝነት ሌሎች አሳሳቢ ሁኔታዎች በመከሰታቸው አልጠፋማ ሲሉ ይሞግታሉ።
ኮሮና ቫይረስ ምድሪቱን ስለወረረ ዘረኝነት በድንገት አያከትምም።
በበርሊንም መሰንበቻውን በመቶዎች የተቆጠሩ ተመሳሳይ የተቃውሞ ሰልፎች ታይተዋል። በኮሚኒዝም ማክተሚያ ከተናደው የበርሊን ግንብ ፍርስራሽ ላይ በጆርጅ ፍሎይድ ግድያ ያደረባቸውን ሐዘን የሚገልጡና ፍትህ የሚጠይቁ ጽሑፎችን አስፍረዋል። በኒውዚላንዷ ግዙፍ ከተማ ኦክላንድም በትላንትናው ዕለት በብዙ ሺህ የሚቆጠሩ ሰዎች ለዩናይትድ ስቴትሱ ሰልፈኞች አጋርነታቸውን ለማሳየት አደባባይ ወጥተዋል።
የምትከታተሉት ከአሜሪካ ድምጽ የሚተላለፍላችሁን የማክሰኞ ምሽት መሰናዶ ነው። ወደ ተከታዩ ዘገባችን እናልፋለን። በአርባ ምንጭ ከተማ በኮሮና ቫይረስ ተይዛ ሊሆን ይችላል በሚል ተጠርጥራ ናሙና ተወስዶ ለይቶ ማቆያ ከገባች በኋላ ራሷን ያጠፋች ወጣት ውጤት ነፃ መሆኑን የከተማው ጤና አጠባበቅና የፖሊስ ኃላፊዎች ገለጹ። ከኮሮና ቫይረስ ጋር በተያያዘ በማህበራዊና ኢኮኖሚያዊ ጉዳዮች ላይ ከማተኮር ይልቅ ሊደርስ ስለሚችል የስነልቦና ጉዳት በቂ ዝግጅት በማህበረሰብም በመንግስትም አለመደረጉን በመዳወላቡ ዩኒቨርሲቲ የአእምሮ ሕክምና መምህርና ተመራማሪ ረዳት ፕሮፌሰር ጀማል ኢብራሂም ተናግረዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ ዘገባ አለው።
ባለትዳር እንደነበረች የተነገረላት የ25 ዓመት ወጣት ወርቅነሽ ዲባባ መዳረሻዋን ዳረማሎ ወረዳ በማድረግ ነበር ከአዲስ አበባ ከተማ ወደ አርባ ምንጭ የተጓዘችው። ወደ አርባ ምንጭ ከተማ የሚገባ ማንኛውም ሰው በከተማው መግቢያ ላይ ከተሽከርካሪያቸው ወርደው የሙቀት መጠናቸው የሚለካ ሲሆን ወርቅነሽም ከእሷ ጋር ከነበሩ ከ36 ተጓዦች ጋር መለካቷና የሰውነት ሙቀቷ 38.5 ነጥብ በመሆኑ ለይቶ ማቆያ መግባቷን በጋሞ ዞን ጤና መምሪያ የለይቶ ማቆያዎች ኃላፊ አቶ በርገና ኦላሞ ተናግሯል።
በዚህ ምክንያት እኛ ጋር እንድትቆይና ናሙና ወስደን ምርመራ አድርገን እንደምናወጣት ገለጽን። አማካሪ አስቀምጠን ምክር አገልግሎት ሰጠናት። ምንም እንደማትቆይ፣ ውጤቱ ነገ እንደሚገለጽላትና ጤናማ ከሆነችና ከዚህ ከኮቪድ-19 ነጻ ከሆነች ወደ ሌላ ሕክምና ተቋም እንደምትታከም፣ በሽታው ካለ ግን በእኛ አካባቢ ሕክምና ተቋም እንዳለ እንደምትታከም አስረድተናት።
የአርባ ምንጭ ከተማ ፖሊስ አዛዥ ኮማንደር ዳንኤል አረጋ በበኩላቸው የተፈጸመውን ራስን የማጥፋት ወንጀል እንደሚከተለው አስረድተዋል።
ከራሷ ድንጋጤና ከተለያዩ ይመስላል። በሻርፕ ራሷን ሰቅላ ሪፖርት ደርሶን ሄደን check አድርገን ያው የቤተሰቦቿ አስክሬኑ የተላከበት ሁኔታ ነው ያለው።
በጽሁፍ ያስቀመጠችው ማስታወሻም ሆነ ለቅርብ ወዳጆቿ ወይም ጓደኞቿ ያቆየችውን መልእክት እንዳላገኙ ተናግረው ከሰው በመለየቷ በጭንቀት ራሷን ሳታጠፋ አትቀርም ብሎ ፖሊስ መጠርጠሩን ተናግሯል። የኮሮና ቫይረስን ተከትሎ ሊከሰት የሚችለውን የስነ ልቦና ጉዳት መቀነስ የሚችል በቂ ዝግጅት በማህበረሰቡ ዘንድ አለመደረጉን በመደወላቡ ዩኒቨርሲቲ የስነ አእምሮ ሕክምና መምህርና ተመራማሪ ረዳት ፕሮፌሰር ጀማል ኢብራሂም ተናግሯል። ሰዎች ማድረግ ስላለባቸው ጉዳዮችም ምክር ለግሷል።
በማህበረሰቡ ዘንድ ካየኸው የሚጨምሩ በየቀኑ የሚታዩ የሚነገሩ ቁጥሮችን በከፍተኛ ሁኔታ ከመከታተል የዘለለ ሰዎች ዝግጁ አልነበሩም። ራሳቸው ላይ ቢከሰት በሽታ እንደሆነ ማንኛውም በሽታ ሊዳን እንደሚችል ምናልባት አስቀድሞ ራሳቸውን ከዚህ በሽታም ለመከላከል ይረዳቸው ዘንድ የስነ ልቦና ዝግጁነት ያስፈልግ ነበርና ይህ ዝግጁ አልነበሩም። በመንግስት ደረጃም ካየኸው የሚታይ ነውና የስነ ልቦና ዝግጅት ምናልባት አካላዊ፣ ሌሎች ኢኮኖሚያዊ፣ ማህበራዊ ነገሮች ላይ ነው ትኩረት ሲደረግ የነበረው። ስነ ልቦና ደግሞ ከነዚህም የላቀ ሰው በስነ ልቦና ዝግጁ ካልሆነ የሚመጣን ነገር መቀበል አይችልም። መቀበል አልቻለም ማለት ደግሞ የሚመከሩ የሚተላለፉ ምክሮችንም ምናልባት የጥንቃቄ መመሪያዎችንም ከመንግስትም ሆነ ከዓለም ጤና ድርጅት እንዲሁም ከባለሙያዎች የሚተላለፉ ነገሮችንም መቀበል እና በአግባቡ ስራ ላይ ማዋል ስለማይቻል የ psychological እንዲሁም ደግሞ የስነ ልቦና ዝግጅት በጣም በከፍተኛ ሁኔታ አስፈላጊ ነው። በሁለቱም ዘንድ እንግዲህ በከፍተኛ ሁኔታ ክፍተት ያለበት ነው የሚመስለኝ።
የስነ ልቦና ዝግጅት ሲባል ራሱ ምን ማለት ነው? ምንድነው ሰዎች የሚዘጋጁት?
የሚመጣውን ነገር ለመቀበል አካላዊና ስነ ልቦናዊ ስሜታዊ ዝግጁነት ያስፈልጋል። በሌላው ማህበረሰብ ዘንድ የተከሰተ እኔጋም ሊደርስ እንደሚችል ማወቅና መረዳት የመጀመሪያው ትልቁ ነገር ነው።
ከምርመራ በፊት ወይም ሰዎች ከመጠርጠራቸው በፊት ያለውን ነገር ነው የነገሩኝና በዚህ በኮቪድ-19 ቫይረስ የተጠረጠሩ ወይም quarantine የገቡ ሰዎችስ ምን አይነት ስነ ልቦና ዝግጅት ነው ወይም ጥንቃቄ ነው ማድረግ ያለባቸው?
መስማት ነገሩን ቴሌቪዥን ላይ ከማየት በተደጋጋሚ ምስልን ከማየት አንጻር ሁላ ነው ሰዎች አሁን እየተደናገጡ እየፈሩ ስለዚህ ጉዳይ በተነሳ ቁጥር እየተሸበሩ ያሉትና ወደዚህ የገቡ ሰዎች ደግሞ የከፋ ነገር ነው እየታየ ያለው። ለይቶ ማቆያ ውስጥ የገቡ በከፍተኛ ሁኔታ እየተጨነቁ እየተረበሹ ነው ያሉ። መረበሽ ራሱ ይሄ ጭንቀት፣ ፍርሃት፣ ድንጋጤ፣ ውጥረት፣ ስጋት፣ ድብርት የምንላቸው ነገሮች ሲመጡ አንደኛ በሽታን የመቋቋም የመከላከል አቅማችንን ራሱ ያሳጣናል። ሌላኛው የምግብ ፍላጎታችን እንዲቀንስ ያደርጋል። የምግብ ፍላጎት ወረደ ማለት ደግሞ በምንጠቀመው መድኃኒትም ራሱ ሊጎዳን ይችላል፣ አይደለም ቫይረሱ ብቻ ሳይሆን ማለት ነው። እና ሌሎች ተጓዳኝ ነገሮችን ሊነሱብን ይችላል። የተያዘ ሰው ማለት positive የሆነ ሰው ማለት የሞተ ወይም የሚሞት ማለት እንዳልሆነ በደንብ መረዳትና positive እና negative መለየት ያስፈልጋል። ይህን ከተረዳን የጭንቀት ሁኔታችን ይቀንሳል። ስለዚህ ከዛ በኋላ በጣም ህይወት እንዳለ ብሩህ ጊዜ እንዳለ ወደፊት የተለየ ሌላ የተሻለ ቀን መሆኑን ወደፊት እያዩ የሚመጣው ነገር በሙሉ ለበጎ ነው እያሉ positive energy ን እየመገቡ ራሳቸውን የመከላከል ሰውነትን መገንባትና ከእንደዚህ አይነት ነገር አርአያ በመሆን ተምሳሌት በመሆን መለየት ይቻላል የሚል ነው።
መልካም። ሰሞኑን አርባ ምንጭ ከተማ ከአዲስ አበባ የመጣች ልጅ quarantine ከገባች ወይም ለይቶ ማቆያ ከገባች በኋላ ናሙናዋ ተወስዶ ምርመራ ተልኮ ሳለ ውጤቷን ገና ሳታይ አንገቷ ላይ በነበረው ጨርቅ ነገር ወይም ሻርፕ ራሷን አጥፍታለች እና ይህን በተመለከተ ምን አይነት ሁኔታ ውስጥ ብትገባ ነው እንደዚህ አይነት እርምጃ ልትወስድ የምትችለው? ምንድነው የእርሶ እይታ?
መነጽራችን በጣም አጉልቶ ከፍ አድርጎ የሚያሳየን ከሆነ በእኛነታችን ደረጃ አንድ፣ ሁለተኛ በማህበረሰብ ደረጃ ስርዓት ተደርጎ ተስሎ በጣም በከፍተኛ ሁኔታ የሚጎዳና መጥፎ ነገር ተደርጎ እየተሳለ የሚነገረን ከሆነ ሳይመጣ በሩቁ አደገኛ ነገር ውስጥ እንገባለን። እኛ psychologically እንዳልኩኝ አካላዊ ዝግጁነት አይኖረንም። የከፋ የስነ ልቦና ቀውስ ውስጥ እንገባለን። ስለዚህ የከፉ የስነ ልቦና ቀውሶች የምንላቸው አንዱ መገለጫቸው ራስን ለመጉዳት ከማሰብ አንጻር ነው። ስለዚህ አልኖርም ከዚህ በኋላ አንድ ማህበረሰብ ውስጥ አድሎና ማግለል ይኖራል። አንድ ሁለተኛ የነገ ተስፋ አጨልሞ ያያሉ። ይሄ በጣም negative ነው። እነዚህ ነገሮች በበዙ ቁጥር የከፉ የስነ ልቦና ስሌት፣ የስሜት በሽታዎች፣ የአእምሮ በሽታዎች መታየት ይጀምራሉ። የስነ ልቦና የስሜት ከራስን ማጥፋት ደረጃ ሊደርስ ይችላል። ስለዚህ ይህችኛዋም ልጅ ለሌሎቹ በጣም ከፍተኛ ትምህርት የሚሰጥ ነገር መሆኑን ነው የምረዳው።
ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታንን ለዘገባው እናመሰግናለን። ዝግጅቶቻችንን በዌብሳይታችን ለመከታተል ለምትፈልጉ አድማጮች amharic.voanews.com ላይ እንገኛለን። በፌስቡክ @VOAAmharic፣ በትዊተርም እንዲሁ #VOAAmharic ብላችሁ ፈልጉን፣ ተከተሉን፣ ተወያዩ፣ ተነጋገሩ። አስተያየቶቻችሁንም አካፍሉን። በእጅ ስልካችሁ VOA.horn.mobi ላይም ስርጭቶቻችንን ታገኛላችሁ። ዝግጅታችን እስከ ምሽቱ 4 ሰዓት ይቀጥላል። ወደ ተከታዩ ዘገባችን እንለፍ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ባለፈው ሳምንት አርብ ግንቦት 21 2012 ዓ.ም ባወጣው ሪፖርት በአማራ ክልል ምዕራብና ማዕከላዊ ጎንደር ዞን ውስጥ ባለፈው አንድ ዓመት በመንግስት የጸጥታ ኃይሎች ተፈጽሟል ያለው የሰብአዊ መብት ጥሰት ጥናቱና አቀራረቡ የአንድ ወገን የፖለቲካ ፍላጎት የተንጸባረቀበት ነው ሲል የአማራ ብሔራዊ ንቅናቄ አብን ቅሬታ አቅርቧል። በሰሜን አሜሪካ የሚገኘው የአማራ ማህበር በበኩሉ አምነስቲ ሚዛናዊነት በጎደለው መልኩ አዛብቶ አቀረበ ያለውን ሪፖርት እንዲያስተካክል ጠይቋል። በዚህ ጉዳይ ላይ የተሰናዳው ዘገባ ዝርዝሩን ይነግረናል። አምነስቲ ለአንድ ዓመት አደረኩት ባለው ጥናት ውስጥ በተካተተው ሪፖርት የቅማንትን ማንነት ለማስመለስ በተቋቋመው ኮሚቴ አማካኝነት የተነሳው የማንነት ጥያቄ ከመስከረም 2011 እስከ ጥቅምት 2012 ባለው ጊዜ ውስጥ በአማራና በቅማንት ማህበረሰብ መካከል ግጭት ለመፈጠሩ ምክንያት ሆኗል ብሏል። በአማራ ክልል በምዕራብና በመካከለኛው ጎንደር በሚገኙ በቋራ፣ በመተማና በጭልጋ የቅማንት ማህበረሰብ ላይ ያነጣጠረ ጥቃት ተፈጽሞ በ24 ሰዓታት ውስጥ 58 ሰዎች መገደላቸውን በዝርዝር አስፍሯል። በአዘዞም ዙሪያ እንዲሁ ሌሎች 43 ሰዎች መገደላቸውን ጠቅሷል። ይህ ግጭት የአካል ጉዳትና ከሁለቱም ወገኖች በሺዎች የሚቆጠሩ ሰዎች እንዲፈናቀሉ ምክንያት ሆኗል ብሏል። ይህንን የድርጅቱን ሪፖርት ሙሉ ይዘት በቀደመው ዘገባችን በስፋት ያስደመጥናችሁ ሲሆን የአማራ ክልል መንግስት ተፈጸሙ የተባሉት የሰብአዊ መብቶች ጥሰቶች በገለልተኝነት ያልተሰሩ በመሆኑ እንደማይቀበሉት መግለጻቸውን ደግሞ በትናንትናው ዘገባችን አሰምተናችሁ ነበር። የአማራ ብሔራዊ ንቅናቄ አብን የአማራ ሕዝብ የመብት ጥሰት አደባባይ እንዳይወጣና እንዲታፈን በሀገር ውስጥና በዓለም አቀፍ ተቋማት ውስጥ በሚሰሩ ሰዎች አማካኝነት ከጀርባ በሚቀናበሩ ሸፍጦች በተለያየ ጊዜ ሆን ተብሎ ተጽዕኖ ይፈጸምበታል የሚል እምነት አለው። የአምነስቲ ሪፖርትም በተጽዕኖ ስር የወደቀና ለአንድ ወገን ያዳላ ነው፣ በሰብአዊ መብቶች ዘገባ ስም የፖለቲካ ስራ መስራት የሚፈልግ ኃይል የሰጠውን የአንድ ወገን ሪፖርት እንዳለ ነው ያተመው የሚል ወቀሳን ያቀርባል። የአብን ምክትል ሊቀመንበር አቶ ዩሱፍ ኢብራሂም ለተፈጠረው ግጭት ዋናው ምክንያት የፖለቲካ ድርጅት ነው ሲሉ ይወነጅላሉ።
መጀመሪያ የመንደርደሪያ ሀሳቡ ምንድን ነው ብለሽ ስታስቢ የአማራው ኃይል ፋኖ ልዩ ኃይሉ ዝም ብሎ ጥቃት እንደሰነዘረ፣ ለዚህም እንደመነሻ ያስቀመጠው የቅማንት በአግባቡ የራስን በራስ የማስተዳደር እና የማንነት ጥያቄ በአግባቡ አለመመለሱን አንድምታ ፈጥሮ ነው የተነሳው። በዛም ላይ የቅማንት ኮሚቴ የሚባለውን አካል ለዚህ ሁሉ ችግር መነሻ የሆነውን በህወሓት የሚደገፈውን የሽብር ቡድን ዝም ብሎ ነው የዘለለው። እንደውም ህጋዊ ከለላ ለመስጠት ነው እየተፈለገ ያለው እዛ ሪፖርት ላይ። ሪፖርቱ አንድምታው ራሱ ስህተት ነው። ስህተት የሆነበት ምክንያት ደግሞ ሆን ተብሎ የተሰራ መሆኑ ነው። ዞሮ ዞሮ ወደ ቅማንት ጉዳይ ስመጣልሽ ዋናው ችግር ፈጣሪ የህወሓት ኃይል ነው። የቅማንት ኮሚቴን የሚባለውን አደራጅቶ የሽብር ስራ ነው የሰራው። በሪፈረንደም ወይም በተወሰነ መልኩ ቀጣይ ትግል ማድረግ ያለባቸው የማድረግባቸውን መስመር ሳይከተሉ መሳሪያ ታጥቀው ህዝቡ መካከል sponsored በሆነ መንገድ ምሽግ ቆፍረው ህዝቡን እያጠቁ ነው የከረሙት እና አብዛኛው ወንጀልና ጥፋት የተፈጸመው በዚህ ኃይል በተቀናጀ ታጣቂ ቡድን ነው። በልዩ ኃይሉ ላይ ብዙ ግድያዎች ተፈጽመዋል። አማራ በሺዎች በአስር ሺዎች የሚቆጠር አማራ ተፈናቅሏል። እንግዲህ የቅማንት ወንድሞቻችንም እህቶቻችንም ቤተሰቦቻችንም ላይ ተመሳሳይ ጉዳቶች ይደርሳሉ። እንግዲህ በውጊያ መካከል አሁን ዋናው ቁም ነገሩ ይሄንን ወደዚህ ገልብጦ በአማራው በኩል ችግሩ እንደተጀመረ አድርጎ የሳለበት አግባብ ትክክል አይደለም። አንድ እሱ ነው። ሁለተኛው አማራው ላይ የደረሰው ነገር አንድ ስንት ነገር መጥቀስ አልፈለገም። ሪፖርቱ የተሟላ ሪፖርት አይደለም ነው።
በመስከረምና በጥቅምት ወር በዚያ አካባቢ ግጭት በነበረ ጊዜ የአሜሪካ ድምጽ ባጠናቀረው ዘገባ መሰረት የቅማንትን ማንነት ለማስመለስ በተቋቋመው ኮሚቴና በህወሓት አደራጅነትና የገንዘብ ድጋፍ በደንብ የተደራጀና የታጠቀ ኃይል ጥቃት እየፈጸመባቸው እንደሆነ የአማራ ክልል መንግስት አስታውቆ ነበር። በዚህ ግጭት ላይ ስሙ ደጋግሞ የሚነሳው ህወሓት በወቅቱ እንዲህ ያለውን ክስ እንደማይቀበለውም አስታውቆ ነበር። በመስከረም መጨረሻ ይህን ክስ በተመለከተ ከአሜሪካ ድምጽ ተጠይቀው ምላሽ የሰጡት የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ፓርቲያቸው እንዲህ ያለ ድርጊት አለመፈጸሙንና የአማራ ክልል የጸጥታ አካላት በሰላማዊ ሴቶችና ህጻናት ላይ ጥቃት ካደረሱ በኋላ የፈጠሩት ትርክት ነው ብለውት ነበር።
ህወሓት ይህን ችግር የፈጠረ እንዳልሆነ ቅማንትም ህዝብ የአማራም ህዝብ በደንብ ያውቀዋል። የተለመደ ነገር አለ። አሁን በተለይ አሁን ባሉት አንዳንድ የአማራ ክልል የጸጥታ ኃላፊዎች ዘንድ ህፃናትና ምስኪን ሴቶችን እናቶችን ተደራጅተህ ለመግደል ለማንበርከክ የሚያደርጉት እንቅስቃሴ በተበዳይ ወገኖች ጥንካሬ ሲከሽፍ ችግሩን ለሶስተኛ ወገን የሚሉት አለ። አንዳንዴ ስም መጥራት ይጀምራሉ። ያው ሶስተኛ ወገን የሚሉት ማን እንደሆነ ብዙ ጊዜ አይታወቅም። አንዳንዴ ደግሞ ደፍረው ህወሓት ነው ወይ የሆነ ኃይል ነው ይላሉ። ሲጀመር እንወክለዋለን የሚሉት የአማራ ህዝብንም ማይመጥን እንግዲህ በሶስተኛ ነገር የሚሉት በእነሱ አጠራር ትህነግ የሚሉት ኃይል በዚህ ደረጃ በሩቅ ሆኖ የነሱን የሽፍታ እንቅስቃሴ ማስቆም ከቻለ ብዙ ጊዜ በተደጋጋሚ እንደሚፎክሩት በቀጥታ ቢገጥሙት ምን ሊገጥማቸው እንደሚችል ራሳቸው ናቸው የሚያስቡት ማለት ነው።
የአብኑ ምክትል ሊቀመንበር አቶ ዩሱፍ የአምነስቲን ሪፖርት ለመቀበል የሚቸግራቸው ግጭቶች ተፈጥሮና በሁለቱም ወገን ጉዳት ደርሶ አምነስቲ ግን የአንዱን ወገን ችላ ብሎ የህወሓትን ፍላጎት የሚያንጸባርቅ ሪፖርት በማውጣቱ ነው ይላሉ። በወቅቱ በአማራ በኩል ደረሱ ካሏቸው ጥቃቶች መካከልም ሲያስረዱ
አማራ ልዩ ኃይል ባልደረባዎች ሰላም ለማስጠበቅ እንቅስቃሴ ሲያደርጉ መደበኛ ስራቸውን ሲሰሩ ከበባ አድርገው እንደውም አካላታቸውን ሁሉ ቆራርጠው ከፍተኛ አደጋ ያደረሱበት ሁኔታ አልተጠቀሰ። በጎንደር ዙሪያ የቅማንት ኮሚቴ የታጠቀው ኃይል የጎንደርን ሕዝብ በከተማ ውስጥ አግቶ በርካታ ግድያዎችን ፈጽሟል። በከተማው መሀል ሁሉ ኮሚቴ መሳሪያዎችን፣ የጦር መሳሪያዎችን አከማችቶ ለታጣቂዎች የሚያከፋፍል ሆኖ በከተማ ውስጥ በርካታ ሰዎች ተገድለዋል። ይህ እኮ በተለያዩ ጊዜ በአማራ ሚዲያ፣ በአክቲቪዝም በግልጽ እስከ ስማቸው እስከ ቤተሰቦቻቸው የተገለጸ ጉዳይ ነው። ሰፊ ጥቃት ነው የነበረው እና ይህንን እንዳለ ነው። ምንም አንዱንም እንኳን መጥቀስ አልፈለገም። አማራው ላይ ምንም ጥቃት እንዳልደረሰ አድርጎ ነው የዘለለው እና ሰፊ ጥቃት ነው እንጂ የደረሰው መልሶ ማቋቋሙም ከባድ እንደነበረ እኮ በዓለም አቀፍ community የታዘበው ነገር ነው የነበረው። ሰብአዊነት እንግዲህ ሁሉንም ነው የሚያካትተው። አፍነው እኮ ታግተው የተወሰዱ በርካታ ሰዎች አሉ። ታግተው ተወስደውም የተገደሉ አድራሻቸው የጠፋሉ። በዚህ በቅማንት ኮሚቴ ኃይል እና ቤታቸው እየተቃጠለ ማሳቸው በእሳት እየተያያዘ አካባቢያቸውን ለቀው በሺህ የሚቆጠር በአስር ሺዎች የሚቆጠሩ የአማራው ወገን ወደ መሀል ጎንደር የመጣበት ሁኔታ ነው ያለው። ይሄ እኮ ግልጽ ነው እና ይሄንን ሙሉ በሙሉ አንድ ነገርም ሳይል ነው ያለፈው።
በሌላ በኩል በሰሜን አሜሪካ የሚገኘው የአማራ ማህበር አምነስቲ ሚዛናዊነት በጎደለው መልኩ አዛብቶ አቀረበ ያለውን ሪፖርት እንዲያስተካክል የሚጠይቅና ክፍተቶችና ስህተቶች አሉበት ያለውን ክፍል በዝርዝር የሚጠቁም ሪፖርት አውጥቷል። የድርጅቱ ሕዝብ ግንኙነት ኃላፊ አቶ ተመስገን ሽፈራው መታረም ይገባል ያሉበትን ምክንያት ያስረዳሉ።
አምነስቲ ኢንተርናሽናልን የመሰሉ የዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች የሚያወጧቸው ሪፖርቶች እና ልዩ ልዩ ጥናቶች አምባገነን መንግስታት በዜጎቻቸው ላይ የሚፈጽሙትን የሰብአዊ መብት ጥሰት ለማጋለጥ ትልቅ ድርሻ የሚኖረውን ያህል በዛውም ልክ ደግሞ ምናልባት የተዛባ መረጃና ሚዛናዊ ያልሆነ መረጃ ያካተተ ሪፖርት የሚወጣ ከሆነ ለእነዚሁ አምባገነን መንግስታትና የሰብአዊ መብት ረገጣ ለሚፈጽሙ ቡድኖች ሽፋንም ሊሆን ስለሚችል በእኛም ምልከታ ሪፖርት ውስጥ ያንን አይነት ይዘት ስላየን የግድ ምላሽ ስለሚያስፈልገው ህብረት ዓለም አቀፍ ማህበረሰቡ ማወቅ ስላለበት አምነስቲ ኢንተርናሽናልም ይህንን ጉዳይ እንዲያስተካክልና credibility ውንም እንዲጠብቅ አጽንኦት ለመስጠት ነው።
አምነስቲ በአካባቢው ስለተፈጠረው ግጭትና ጥቃት በበቂ ሁኔታ መረጃ አልሰጠም። ጉዳዩ የ20 ዓመት ታሪክ ያለው በመሆኑ የ2011 እና የ2012 ዓመተ ምህረትን ማካተት ብቻ የጉዳዩን ትክክለኛ ምስል አያሳይም ያሉት አቶ ተመስገን ከርዕሱ ጀምሮ የአማራና የቅማንት የእርስ በርስ ግጭት እንደሆነ አድርጎ ማቅረቡ ችግሩን በመፍጠር፣ በማባባስ፣ በማጋጨትና እንዲፈታ ባለማድረግ ተጠያቂ ሊሆኑ ለሚገባቸው አካላት ሽፋን የሰጠ ነው ብለዋል።
ዋና የድርጊት አቀናባሪዎችን፣ ፈጻሚዎችን እና ተጠያቂ ሊሆኑ የሚገባቸውን ቡድኖች የመደበቂያ ዋሻ ይሰጣል ብለን እናስባለን። እነዚህም ቡድኖች በእኛ ጥናት እና main actors ብለን identify ያደረግናቸው ብአዴን የአማራ ክልል የሚባለውን አካባቢ የሚያስተዳድረው ማለት ነው፣ ህወሓት እንዲሁም የቅማንት ታጣቂዎች፣ የፌዴራል መንግስት፣ እነዚህ main actor ኦች ናቸው ብለን እናስባለን። ህዝብ ለህዝብ ግጭት ነው የሚለው ክፍተት ለእነዚህ main actors የመደበቂያ ዋሻ ሊሆናቸው እንደሚችል ማንም ሊረዳ የሚችል ነው። ይሄ በእጅጉ ያሳስበናል።
ግጭት መፈጠሩን በሁለቱም ወገን ጉዳት መድረሱን የገለጹት አቶ ተመስገን እንዲህ ያለ የአንድ ወገን ሪፖርት ለወደፊቱ መፍትሄ ለማምጣት እንቅፋት የሚሆንና እንዲያውም ተጨማሪ ግጭቶችን የሚያመጣ አባባሽ ነው ብለውታል። ስለዚህ አምነስቲ ይህንን ሪፖርት ያጓደላቸውን አሟልቶ ሙሉ ስዕሉን በሚያሳይ መልኩ መልሶ ሊያወጣው ይገባል ብለዋል። አድማጮች፣ በሌላ በኩል በምስራቅና ምዕራብ ጉጂ ዞኖች የቀረበውን በተመለከተ አስተያየት የሰጡት የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ ሪፖርቱ በኦሮሚያ ክልል የተጣሰውን መብት ስፋት አያሳይም፣ እንደውም አንሷል በሚል የሰጡትን ማብራሪያ ደግሞ በነገው ምሽት ይዘን እንመለሳለን። የዜናና የትንታኔው መጽሔት የሚስተናገዱበት ክፍለ ጊዜን አጠናቀን ሁለተኛው አጋማሽ ላይ ደርሰናል። ከዚህ በሳምንት 7 ቀን ከምሽቱ 3 ሰዓት እስከ 4 ሰዓት በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ እንገኛለን። በአሃዱ ራዲዮ 94.3 ላይም ስርጭታችንን በቀጥታ እየተላለፈ ይገኛል። ፕሮግራማችን ይቀጥላል። ወደ ተከታዩ ዘገባ እንለፍ። ንግድና ምጣኔ ሀብት። ኮሮና ቫይረስ በሰው ጤና ላይ የሚያስከትለውን ችግር መናገር የአዋጁን በጆሮ የሚሉት ነው። ከዚያ ባሻገር ኮቪድ-19 በሰዎች አኗኗር፣ በአገሮች ምጣኔ ሀብት ይዞታ ላይ፣ በአገሮች ግንኙነት ወይም ደግሞ በምናውቀው ዓለም አቀፍ ግንኙነት ላይ የሚያሳድራቸው አሉታዊም ሆኑ አዎንታዊ ተጽዕኖዎች ሙሉ በሙሉ ተለይተው ምን እንደሚሆኑ አልታወቀም። ለችግሮች መፍትሄ ለመስጠት እንዲህ ያለ እውቀት ትልቅ መሳሪያ እንደሆነ ማንም አይስተውም። ለመሆኑ ኮቪድ-19 በኢትዮጵያ ምጣኔ ሀብት ላይ ምን ተጽዕኖ አሳድሯል? መለስካቸው አምሃ በዚህና ተያያዥ ጥያቄዎች ዙሪያ ከኢትዮጵያ ገንዘብ ሚኒስቴር ሚኒስቴር ዴኤታ ከዶክተር ኢዮብ ተካልኝ ጋር ቆይታ አድርጓል። ወደ ውይይቱ።
የኮቪድ-19 ወረርሽኝ ወደ ኢትዮጵያ መግባቱ ይፋ ከተደረገ ጀምሮ በሀገሪቱ ምጣኔ ሀብት እንቅስቃሴ ላይ ያሳደረው ተጽዕኖ ምን እንደሚመስልና ምን ያህልስ እንደሆነ በትክክል ተለይቶ ይታወቃል?
አዎ፣ እንግዲህ እንዳልከው የኮቪድ ወረርሽኝ በዋነኝነት የጤና ቀውስ የሚያመጣ በሽታ ቢሆንም በዓለማችን እንዲሁም በሀገራችን ኢኮኖሚ ላይ ከፍተኛ ጫና እየፈጠረ እንዳለ የሚታወቅ ነው። የጫናው አይነት largely ሀገራት በሽታውን ለመከላከል በወሰዷቸው እርምጃዎች ድንበሮች ስለተዘጉ እንዲሁም የበሽታው ባህሪ የሰዎችን ተራክቦ የሚገድብ በመሆኑ የ social distancing የምለው ነገር activities ላይ በተለይ የ service አገልግሎት ላይ ትልቅ impact ስላለው ከዛ የሚመነጭ ነው። እንዲሁም ዓለም ያለችበት ሁኔታ በአጠቃላይ የውጭ ቀጥታ ኢንቨስትመንት፣ ኤክስፖርት ላይ፣ የቱሪዝም ገቢ ላይ እንዲሁም የሰዎች ስራ ላይ ከፍተኛ አሉታዊ ተጽዕኖ ያሳድራል። እኛንም ሀገር ያየ እንደሆነ ከመጀመሪያው መንግስት ይሄ ወረርሽኝ ምን ያክል ጉዳት ሊያመጣ ይችላል በሚል የሰራቸው assessment አሉ። እነዚህ assessment የሚያሳዩት አጠቃላይ ሀገራዊ ገቢ GDP የምንለውን ከ2 እስከ 3% ያክል ሊያስቀንስ የሚችል አሉታዊ ተጽዕኖ እንዳለው ነው የሚያሳየው። በተለይ አገልግሎት ዘርፉ በከፍተኛ ሁኔታ የሚጎዳ ነው የሚሆነው። እንዲሁም ቅድም እንዳነሳሁልህ ከዓለም ጋር ካለን ተራክቦ ጋር ተገናኝቶ የገቢ ንግድ፣ ቱሪዝም፣ ኢንቨስትመንት፣ remittance የመሳሰሉት ላይ የጎላ ተጽዕኖ አለው። በቁጥር ደረጃ ካስቀመጥን ግን የ GDP ያችንን 2 እስከ 3% 58 እስከ 18 ቢሊዮን ድረስ ሊደርስ ይችላል ተጽዕኖ ሊያመጣ የሚችል ነው።
እንግዲያው ይህ ጉዳት ሊደርስ የቻለው እንዴት ነው? ጉዳቱን ከመሸከም ውጭ ሌላ አማራጭ ወይም ጉዳቱን የመቀነሻ የማለዘቢያ ዘዴ አልነበረም? አስቀድሞ ለማሰብ ይቻል ነበር? ይሄንን
ይቻላል። አዎ፣ እንደ መንግስትም ያደረግነው ያንን እኮ ነው። ማለት ይሄ ወረርሽኝ ጉዳት የሚያመጣ መሆኑን ስናውቅ በተቻለ መጠን ይሄ ጉዳት የሚቀንስበትን መንገድ ለማሰብ ነው የተሞከረው። በአጠቃላይ የመንግስትን የኮሮና ወረርሽኝ ምላሽ ያየ እንደሆነ የዜጎችን ሕይወትና ደህንነት ኑሯቸውን መታደግ ላይ ያጠነጠነ ነው ምላሹ። በአጠቃላይ ይሄ ማለት ምን ማለት ነው? ለምሳሌ በዚህ ወረርሽኝ ምክንያት ብዙ ሰው ስራ ሊያጣ ይችላል፣ ከፍተኛ የኢኮኖሚ መቀዛቀዝ ይፈጠራል የሚለውን ትንበያ መሰረት በማድረግ እነዚህን ጉዳት እንዴት እንቀንስ የሚል በጣም የተናበበ እና የበሰለ የፖሊሲ ምላሽ ነው የተሰጠው። ለምሳሌ የስራ አጥነት ቁጥሩ እንዳይበዛ አሰሪዎች ሰራተኞቻቸው እንዴት አድርገው ይዘው ያቆዩ የሚለውን የመለሰ በአስቸኳይ አዋጁ ሰራተኞች እንዳይበተኑ ከመታወጁ በተጨማሪ በተለይ more specifically ጠቃሚ የሆነው መንግስት የፖሊሲ እርምጃዎችን ወስዷል። የታክስ ምህረት አድርገዋል። የተለያዩ የገንዘብ አቅርቦቶችን በብሔራዊ ባንክ እነዚህ የፖሊሲ እርምጃዎች ዋና ትኩረታቸው ነው የኢኮኖሚ ጉዳቱ ከደረሰ በኋላ እንዴት እናገግም ብለን መጠየቅ ሳይሆን ያለብን እንደ መንግስት የተወሰደው አቅጣጫ ጉዳቱን ከመጀመሪያው መቀነስ፣ በተለይ ደግሞ ኢኮኖሚው ላይ ዘላቂ የሆነ ጉዳት እንዳያመጣ እንዴት አድርገን እንከላከል ወደሚል አቅጣጫ ላይ ያተኮረው። ከዚህ አንጻር በተለይ ዋና ዋና አምራች ዘርፎች ሳይጎዱ እንዲቆዩ፣ insulated እንዲሆኑ ነበር የተደረገው። ግብርናው እንዳየው አሁንም የተሻለ ምርታማ እንዲሆን፣ እንዲያውም የምርት አቅርቦቶች፣ ግብዓቶች ቀድሞ እንዲደርሱ በማድረግ ከተለመደው አሰራር ውጭ ወጥተንም አርሶ አደሩ የበለጠ ምርታማ እንዲሆን ለማድረግ በየገጠሩ አሁን ፓምፕ የማሰራጨት ስራ ሁሉ እየተሰራ ነው ያለው። የኢንዱስትሪ ዘርፉ ላይም የጤና ጥንቃቄው ሙሉ በሙሉ ተሟልቶ በ shift ም ቢሆን ተቋማት እንዴት productive ሆነው እንዴት ምርታማ ሆነው ይቆዩ የሚለውን ምላሽ ነው የወሰድነው። ስለዚህ ይቻላል እና ተችሏልም። በኢትዮጵያ ሁኔታ ማየት የምትችለው አሁን ያለን ግምገማ የወሰናቸው የፖሊሲ እርምጃዎች ይሄ ወረርሽኝ ሊያመጣ ይችል የነበረውን በጣም ከባድ የኢኮኖሚ ጉዳት አስቀድሞ መቀነስና የአደጋ መከላከል ምላሽ ውስጥ ማነቃቂያ ስትራቴጂም recovery plan ም አብሮ እንዲካተት መደረጉ ውጤታማ እንደሆነ ነው የሚያሳየው።
ከዶክተር ኢዮብ ተካልኝ ጋር ያደረግነው ውይይት ሰፊ ነው። ተከታዩን ዝግጅት በሌላ ጊዜ ይዘን እንቀርባለን። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸውንና እንግዳውን እናመሰግናለን። አድማጮች ስልክ ቁጥራችንን እናስታውሳችሁ። 202-205-9942 በመደወል በውስጥ መስመር 14 መልእክት ካስቀመጣችሁ ይደርሰናል። horn@voanews.com የኢሜል አድራሻችንን ተጠቀሙ። የምሽቱ የአየር ስርጭት ፕሮዲውሰር ብርሃን ኃይሉ፣ የዌብና የማህበራዊ መገናኛ ፕሮዲውሰራችን አበባየው ገበያው ነች። ዋና አዘጋጅ ትዝታ በላቸው፣ እያስተናገድኳችሁ ያለሁት ደግሞ ጽዮን ግርማ ነኝ። እስከ ምሽቱ 4 ሰዓት አብረናችሁ ነን። አብራችሁን ሁኑ። ወደ ተከታዩ ዝግጅት እንለፍ። ሐኪሞን ይጠይቁ። ከጊዜያችን ብርቱ ፈተናዎች አንዱ ለሆነው የኮቪድ-19 ወረርሽኝ መከላከያ የሚውሉና ከፍተኛ እጥረት የሚታይባቸውን አስፈላጊ ቁሳቁሶች ሰርቶ ካቀረበ ወጣት ጋር የተጀመረ ቃለ ምልልስ ነው። ፋሩቅ ሙባረክ ይባላል። በተለይ ህሙማንን ለመርዳት በግንባር የተሰለፉት የሕክምና ባለሙያዎች ለበሽታው እንዳይጋለጡ ለማድረግ የሚውሉትን እነኚህን ቁሳቁሶች 3D printer በመባል በሚታወቀው ዘመናዊ ቴክኖሎጂ አማካኝነት በመስራት አገር ለመርዳት የተነሳውን ፋሩቅ ያወያየው የሐኪሙን ይጠይቁ አዘጋጅና አቅራቢ አሉላ ከበደ ነው። አሉላ ከፋሩቅ ጋር የያዘውን የመጀመሪያ ክፍል ቃለ ምልልስ መከላከያ ጭንብሎቹን ከምን እንደሚሰራ ባቀረበለት ጥያቄ ነበር የተቋጨው። የምሽቱን እልባት ካደረገበት ይጀምራል።
ውይይታችንን ካቆምንበት እንጀምራለን። በቀደመ ውይይታችን ጭንብሎችና ሌሎች የወረርሽኝ መዛመት ለመከላከል የሚውሉ ቁሳቁሶች ምንነት፣ የምትሰራቸውን ስራዎች ተመልክተን ነበረ ውይይታችን የቋጨ ነው። ለምሳሌ ከፍተኛ እጥረት የሚታይበት N95 በመባል የሚታወቀው የአፍ መሸፈኛ ጭንብል ሐኪሞችን ለቫይረሱ ከመጋለጥ ማዳን የሚያስችል ደረጃውን የጠበቀ የጭንብል አይነት ነው። ከሌሎች የጭንብል አይነቶች በአይነቱ ይለያል። ያንተ ምን ይመስላል? ከምንድን ነው የሚሰራ? እዛ ደረጃ ስለመታየቱ እንዴት ነው የምታረጋግጠው?
ይሄኛው ማስክ የሚሰራው 3D printer ግብአት የሆነው filament የሚባል አለ። Filament ኡ PLA ወይም PETG የሚባል ግብአት አለ። የፕላስቲክ አይነት ሆኖ PLA የሚባለው polylactic acid የሚባል የፕላስቲክ አይነት ነው። ከበቆሎ የሚሰራ environmentally አካባቢያችን ተስማሚ የሆነ የፕላስቲክ አይነት ነው።
እንዳይበክል የአካባቢ ብክለትን ለመቀነስ የሚረዳ
ብክለትን የሚከላከል ነው። ሁለተኛው PETG ያልኩ ደግሞ ሰው ላይ ጉዳት የማያደርስ የፕላስቲክ አይነት ነው። በአብዛኛው ለ medical እቃዎች መስሪያነት ይውላል እና ይሄ mask still በ mass produce አልተደረገም። የተወሰኑ ሰርተን ለጤና ባለሙያዎች ሰጥተን በምርመራ ላይ ያለ ነው። ሌሎች ሀገሮች ላይ ያለውን ተሞክሮ ስናይ በቀጥታ መጠቀም የሚያስችል አብዛኛው ሰርተው እንደ ቻይና ያሉ ሀገሮች በደንብ እየተጠቀሙበት ያለ ማስክ ነው።
መልካም። የሰራሃቸውን የሙከራ ስራዎችን እንደተረዳሁት እንዲፈትሿቸው ጭምር ነው እንዲገለገሉባቸው የሰጠኸውና በኢትዮጵያ ያንን ደረጃ የሚመዝን ተገቢውን ጥበቃ ለማድረግ መቻላቸው ወይም ሐኪሞችን ለበሽታው ለቫይረሱ ከመጋለጥ ማዳናቸውን ማረጋገጥ የሚችሉበት መመዘኛ አለ የሚታወቅ የምትጠብቀው?
አሁን ያሰብኩት ምንድነው የበለጡ ብዙ ፕሪንተሮች ሲኖሩ በደንብ ይሄን ነገር በ mass ለማምረት በቅድሚያ ደግሞ የምግብና መድኃኒት ደረጃ ባለስልጣን ይሄን ነገር መርምሮት ተቀባይነት እንዲሰጠኝ ማለት ነው ያሰብኩትና ምንድነው ይሄን ነገር ሌሎች ሀገሮች ላይ ተሞክሮ በደንብ የአሜሪካን ብንወስድ የአሜሪካ FDA approve ያደረገው የ design model አለ የፊት መሸፈኛ ጭንብል እና ይሄኛውንም እኔ አሁን እስካሁን ባረኩት የማገኛቸው comment ኦች ጥሩ ናቸው። በደንብ እየተጠቀሙበት ነው። ምንም ያልነበረበት ሀገር ላይ ነው አሁን ይሄን ያደረግነውና በበለጠ ደግሞ formal የሆነ የመድኃኒት ቁጥጥር ባለስልጣን የሚሰጠኝን እየጠበቁ ነው። ይሄ ሲያልቅ ደግሞ በደንብ ሰፊው ተመርቶ ለሁሉም መዳረስ የሚችል ከዛም አልፎ ደግሞ ለሌሎች ሀገሮችም ደግሞ መላክ የምንችልበት ሁኔታ መፍጠር እንችላለን።
በጣም ትልቅ ተስፋም ጠንካራ መንፈስም ነው ያለ። ከራሳችን አልፈን ሌሎችንም መርዳት አለብን የሚለው ድረስ ነው። ይሄ ብዙዎችን ለአደጋ ያጋለጠ ወረርሽኝ ባለበት መረዳዳት የግድ ነው። አንተን መሰል ወጣቶች በዚህ ሰዓት ያንተን ስራ የሚመለከቱ የግድ ተመሳሳይ ነገርም ባይሆን በበኩላቸው ምን ሊያደርጉ እንደሚችሉ ራሳቸውን እንዲጠይቁ፣ እኔ ባለኝ እውቀት ባለኝ ችሎታ እንዴት እረዳለሁ የሚለውን የሚያበረታታ ይመስለኛል። ዩኒቨርሲቲዎች አካባቢ እጅ ማጽጃ ፈሳሾችን እየሰሩ ሲሰጡ ለአካባቢያቸው ድርጅቶች ሲያበረክቱ መመልከቱ በጣም ያበረታታል። ይሄን ስራ ከመጀመርህ በፊት ወደ ነበረ አጋጣሚ እስኪ እንሂድ። ይሄ ሁኔታው የግድ ያለውን ነገር ተመልክተህ የጎደለ ነገር እኔም ላግዝ እችላለሁ፣ እዚህ ቦታ የሚሰራ ነገር አለ ብለህ ነው የተነሳው። ከዚያ በፊት ግን ምን አይነት ነገሮችን ትሰራ ነበር? በ 3D printer በዚህ ቴክኖሎጂ አማካኝነት ቅድም እንደገለጽከው በርካታ የተለያዩ ነገሮች ይሰራሉና ምን ሞክረሃል አንተ?
ከመጀመሪያው ብንጀምር የመጀመሪያ ፕሪንተር ሳመጣ እንደ ትርፍ ጊዜ ስራ እንደ hobby ነበር የጀመርኩት። ያዝናናኝ ነበር፣ በትርፍ ጊዜ እሰራ ነበር። በሂደት ግን እያየሁት ሲሄድ 3D printing በጣም ጥልቅ የሆነ ዘርፍ ነውና የማይገባበት ነገር የለም፣ ሁሉም ነገር ላይ ይገባል። እና ያንን ስረዳ የተለያዩ ነገሮችን መስራት ጀመርኩ። አንደኛው architectural ሞዴሎች ነው። በተለምዶ architectural ሞዴሎች ረጅም ጊዜ ወስዶ በተለያዩ ነገሮች እየተቆረጠ እስከ 2 ወር 3 ወር ወስዶ ይሰሩ ነበር። 3D printing መጠቀም ስጀምር በአጭር ጊዜ በዋጋም ያነሰ በጥራትም በደንብ ዲዛይን ያደረጉትን ሞዴል በእጃቸው ይዞ በቀላሉ ማየት የሚያስችል ጥሩ ሞዴል መስራት ችያለሁ እና architectural ሞዴሎች እሰራ ነበር። ሌሎች ደግሞ ከህፃናት መጫወቻዎች ጋር የተያያዙ ሀገራዊ የሆኑ ህፃናት መጫወቻዎች ናቃቸው መጫወቻዎች ብዙ ጊዜ
ባህል የሚያስተዋውቁት
የውጭ መጫወቻው ነው የውጭውን ባህል ነው የሚያስተዋውቁትና የእኛን ሀገር ባህል ማስተዋወቅ የሚችሉ ነገሮች መስራት ችያለሁ። እንደገና ደግሞ በሙከራ ደረጃ
እስኪ ንገረኝ፣ ምን አይነት ናቸው? ናሙናም ካለ እያሳየኝ ልታስረዳኝ ትችላለህ፣ ቅርበትም በቅርብም ካለ።
መጫወቻዎቹ ለምሳሌ ይሄ የግዕዝ ፊደል ያለባቸው ብሎኮች ናቸው። እንደዚህ እንደ ሳጥን ነገር ሆኖ እየደረደሩ መጫወት የሚያስችል አማርኛ ጽሁፎች ያሉበት። እነዚህ ብሎኮች የምናውቃቸው በእንግሊዘኛ ፊደል ተሰርተው ነው የምናውቃቸው። ይሄኛው በደንብ በአማርኛ ያለንን ፊደል በቀላሉ ለማስረዳት ለማስተማር የሚመች መጫወቻዎች ናቸው። እንደዚሁም ቼዞች መጫወቻዎች ሰርቻለሁ። ቼዙንም ደግሞ አገራዊ ለማድረግ አስቤ የጀመርኩት እንትን አለ። አሁን የምናውቃቸውን የአክሱም ሐውልት፣ የፋሲለደስ እነዚህን ተጠቅሞ በሱ መልክ ቼዝ ለመስራት አስቤ በሱም እየሰራሁት ያለ አለ። ሞባይል ሽፋኖች አዎ እና ጌጣጌጦች መቀመጥ የሚችሉ መክፈቻዎች፣ የተለያዩ ነገሮች ሰርቻለሁ። እና ቱሪዝም ጋር በተያያዘ ሀገራችን ያላትን የቱሪስት site ኦች ማሳየት የሚችል እንደ ላሊበላ፣ አክሱም፣ ፋሲለደስን ሰርቻለሁ። እነዚህ ነገሮች እና ቅርጾቹ
ቅርጾችን ማለት ነው፣ እንደ ሐውልት ቅርጾቹ በዚህ ዲዛይን ተሰርተው ጠረጴዛ ላይ ሊቀመጡ ሊታዩ ሊዳሰሱ የሚችሉ።
ሊቀመጡ የሚችሉ በተለምዶ የሚሰሩት ከእንጨት ወይም ተቀርጾ ነው የሚሰራው፣ ጊዜ የሚፈጅ ነው። ለምሳሌ ፈረንሳይን ብንወስድ Eiffel Tower ሞዴሉ በየቦታው አለና ቱሪስቶች በሄዱ ቁጥር ያንን ሞዴል ይዘው ነው የሚሄዱት። አንደኛ የውጭ ምንዛሪ ያመጣል ለዛ ሀገር፣ በተጨማሪ ሌሎች ቱሪስቶችን ደግሞ ይጠራልናል ሀገራቸው ሲወስዱት። እና እኛም እነዚህ ነገሮች አልተሰራበትም ማለት ይቻላል። ቱሪዝም ላይ በደንብ ተሰርተው ቱሪስቶች ይዘው እንዲሄዱ ማድረግ መቻል አለብን። በተጨማሪ ከቱሪዝም ጋር በተያያዘ አሁን ለምሳሌ ሉሲን ብትወስድ የሉሲ ሞዴል ብዙዎቻችን ሉሲ መኖሯን ነው የምናውቀው። ምን አይነት እንደሆነ ያላየ ሰው ሊኖር ይችላል። ወይም ደግሞ በየትምህርት ቤቱ የሉሲ ሞዴል ተሰርቶ መኖር አለበት።
እና በቀላሉ እንዲታዩ ተመሳሳያቸው እንዲኖር ማድረግ ይቻላል።
በቀላሉ እንዲያገኟቸው ሰዎች በርቀት የሚያስቧቸውን ቅርብ ያደርጋል።
እንዲያገኟቸው ማድረግ ይቻላል። በትክክል። እና አሁን እሱን ነበር ስሰራ የነበረው።
ስለዚህ ቴክኖሎጂ ሲነሳ በጣም የሚስበኝ እንግሊዘኛው ወደ አማርኛ ሀሳብ ማምጣቱ አስቸጋሪ ነው። ያን ሀሳብና በተግባር በተጨባጭ ውጤቱን ማገናኘት የሚችል አንድ ሰው እዛ መሀል ካለ ቴክኖሎጂ ይፈቅድለታል የሚለው በጣም የሚያበረታታ ነው። ወሰን አለመኖር በንድፈ ሀሳብ ደረጃ ከማወቅ ባለፈ በእርግጥም ብዙ ነገር የሚሰራ ብዙ ክፍተቶችም የሚሞላ የመሆኑን ነገር ታምንበታለህ። ወደፊት በዛ መንገድ የሚታዩ ነገሮች ብዙም ያልተሰራ እንደመሆኑ ኢትዮጵያ ውስጥ የሚታዩ ነገሮች ምንድን ናቸው?
በትክክል።
አሉላ ከፋሩቅ ጋር ካደረገው ቆይታ ለሬዲዮ ያዘጋጀውን በዚህ ቢቋጭም ዘለግ ያለውን ውይይታቸውን ሙሉውን ግን በድረገጻችንና በፌስቡክ ገጻችን እናኖራለን። ለአሁኑ ፋሩቅን እናመሰግናለን። ወደ መጨረሻው ዘገባችን እናልፋለን። ወደ ሀረሪ ክልል እንውሰዳችሁ። የሀረሪ ክልል ብቸኛው ክልላዊ በዓል የሆነው የሻዋል ኢድ በዓል የኮሮና ቫይረስ ባሳደረው ተጽዕኖ በአደባባይ ባይከበርም በቴሌቪዥን የቀጥታ ስርጭት በዓሉ ሁሉም በየቤቱ እንዲያከብረው መደረጉን የሀረሪ ክልል አስታወቀ። ከ15ኛው ክፍለ ዘመን ጀምሮ በሀረር መከበር እንደተጀመረ የሚገመተው ሻውል ኢድ ከሃይማኖታዊነቱ ይልቅ ባህላዊነቱ የጎላ ነው ይባላል። ከድሬዳዋ፣ አዲስ አበባና ከውጭ ሀገራት ጭምር ሀረሪዎች በሀረር ከተማ ተሰብስበው የሚያከብሩት የሻዋል ኢድ በዓል የሀረሪዎች ዋነኛ የመተጫጫ ቀንም ነው ይባላል። ስለ በዓሉና ስለ ዘንድሮ አከባበሩ አዲስ ቸኮል ከክልሉ የባህል ቅርስና ቱሪዝም ቢሮ ምክትል ኃላፊ አቶ አዩብ አብዱላሂ ጋር ቆይታ አድርጓል።
የሀረሪ ብሔረሰብ ተወላጆች ከኢድ አል ፈጥር ቀጥሎ ያሉትን 6 ቀናት ጾመው ቀጣዩን ሰባተኛ ቀን በዓል ወይም ኢድ አድርገው ያከብሯታል። ይህ ቀን ነው ሸዋሊድ የሚባለው። ስለ አከባበሩ የሀረሪ ክልል የባህል ቱሪዝምና ቅርስ ጥበቃ ቢሮ ምክትል ኃላፊ አቶ አዩብ አብዱላይ የሚሉት አላቸው።
ገጽታው አንደኛ 3 ቀን ነው የሚከበረው። ወንዶችና ሴቶች አዛውንቶች 3 ቀን በተከታታይ ይከበራል። ሁለቱ ቀን ማታ ብቻ ነው የሚከበረው ማለት ነው። መጨረሻ ቀን ማታ በ3 ሰዓት አካባቢ የተጀመረው ያድርና ጠዋት ቀኑ ሙሉ ይውላል ማለት ነው። ይሄ 24 ሰዓት የሚከበር በዓል አድርገዋል ማለት ነው። እና ይሄ ደግሞ ከሌላ አካባቢዎች እና ከሌላ በዓላት ለየት የሚያደርገው ነው። ይሄንን በዚክሪ ነው የሚያከብሩት። ዚክሪ ማለት ያው መወድስ ነው። አላህን ያወድሳሉ፣ መሐመድን ያወድሳሉ፣ ቅዱሳንን በዚህ አይነት ውዳሴ ነው። ወጣቶች ይጨፍራሉ፣ ሽማግሌዎች ያረግዳሉ። በዚህ አይነት መልክ ከማታ የጀመረው ቀኑን ሙሉ ይውላል። ሁለት ቦታ ላይ ነው የሚከበረው። ግማሽ ኪሎ ሜትር ልዩነት ውስጥ ነው ያሉት። ወጣቶች እየተመላለሱ ነው በቃ ሌሊቱ ቀኑ ሙሉ የሚውሉት። ሁለቱ መካከል እንግዲህ የተለያዩ ምግብ አይነቶች ይሸጣሉ፣ የዕደ ጥበቦች ይሸጣሉ፣ ሙዚቃ ትርኢቶች ይኖራሉ እና በቃ በጣም የደመቀ በዓል ነው።
በአከባበሩ ላይ ሽማግሌዎች ቡራኬ የሚሰጡ ሲሆን ወንዶችና ሴቶችም የየራሳቸው የስራ ክፍፍል አላቸው።
ወንድ ወጣቶች ህጻናትም ጭምር እንጨት ያሰባስባሉ። እንጨቱ ተሰባስቦ ተከምሮ ይቃጠላል። ነበልባሉን ልክ ወታደራዊ ትርኢት በሚመስል መልክ ይዘሉታል። ሀንዶፍ የሚሉ ጨዋታ ነው። ነበልባሉ ካበቃና ወደፊት ከመጣ በኋላ ስሙ ምንድን ነው የሚደረገው? ከበሮ ይሞቅበታል። ከበሮ በቆዳ የተሰራ ስለሆነ ቆዳ ስለሆነ ብዙ ሲመታ ትንሽ ረገብ ይላልና ሲያሞቁት ደግሞ ድምፁን ከፍ የሚል ድምጽ ይወጣዋልና ይሄ ይሰራበታል ማለት ይሄ የወጣቶች የስራ ድርሻ ነው ማለት ነው። ሴቶቹ ምግብ ያቀርባሉ። መጠጥ፣ ትኩስ መጠጦች ቃህዋ የሚባል አለ። በቡና ፍሬ፣ በቡና ገለፈት፣ በቡና ቅጠል የሚሰራ የተለያዩ አይነቶች መጠጦች አሉ። ሁሉም ትኩስ መጠጦች ናቸው፣ ይቀርባሉ። እነኚህ በዝክሪ የደከመ ምላሳቸውና አፋቸው ሲደርቅባቸው የሚያረጥቡበትና አዲስ ጉልበት የሚያገኙበት ሁኔታ እየፈጠሩ ናቸው ማለት ነው።
በየቤቱ ድግስ ስለሚኖርም ሀብታም ድሃ ሳይል ማንም በሚቀርበው ሰው ቤት እኩል በልቶ እንደሚውል አቶ አዩብ ይናገራሉ። በዓሉ ከዚህ ባሻገር የወጣቶች ዋነኛ መተጫጫ ወቅት ነው። በነባሩ ባህል ሴቶች ወደ አደባባይ የሚወጡበት ብቸኛው ዕለት ስለነበረ ወንዶች ልባቸው የከጀላትን ሴት ማንነትና ቤተሰቦቿን አጣርተው ለወላጆቻቸው አሳውቀው የትዳር አጋራቸውን የሚመርጡበት ዕለት ነው። ይህ አከባበር አሁንም ዘመናዊ መልክ ይዞ በጋራ መግባባትና መፈላለግ ላይ ተመስርቶ የሚተጫጩበት ዕለት እንደሆነ የቀጠለ ሲሆን የጋብቻ ቀናቸውንም በዚህ ዕለት የሚያደርጉ ወጣቶች ቁጥር እየጨመረ መሆኑን አቶ አዩብ ይናገራሉ። ባሳለፍነው ሳምንት መጨረሻ የተከበረው ይህ የሸዋሊድ በዓል ግን ዘንድሮ የቀድሞ ድምቀቱን ይዞ አይደለም የተከበረው። በኮሮና ቫይረስ ምክንያት የአከባበሩ ክፍሎች የነበሩ ብዙ መርሃ ግብሮች ተሰርዘው በቴሌቪዥን ብቻ ሁሉም በየቤቱ ሆኖ ማክበሩን አቶ አዩብ ይናገራሉ።
ዘንድሮ እንግዲህ አሁን ያልናቸው እንቅስቃሴዎች በሙሉ የሉ። ያለው ነገር ቢኖር ሁለት ቤት ያከብሩ የነበሩ ሽማግሌዎች በመጨረሻው ቀን ተሰባስበው አዳራሽ መድረክ ላይ ሆነው ርቀታቸውን ጠብቀው ጓንትን እጃቸውን አጥልቀው አፍንጫቸውና አፋቸውንም ጭንብል አድርገው እየተቀዳ ሁሉም ቤቱ ሆኖ ሀረር ያለው ሁሉ በሀረር ቴሌቪዥን ቤቱ ቁጭ ብሎ በዓሉን ታድመዋል ማለት ነው።
በአፄ ልብነ ድንግልና የአዳል ጦርነት ወቅት የግራኝ አህመድ ጦር ዘመቻ ላይ ሆኖ የኢድ አልፈጥርን በዓል ባለማክበሩ ሸዋሊድ መከበር ጀመረ የሚል በጥናት ያልተረጋገጠ አፈ ታሪክ መኖሩን የሚናገሩት አቶ አዩብ ትክክለኛውን የበዓሉን አጀማመር ቢሮአቸው እያጠና መሆኑን ይናገራሉ። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
የተከበራችሁ አድማጮች ለምሽቱ ያሰናዳናቸው ዝግጅቶች ተጠናቀዋል። በምሽቱ ፕሮግራም ዋና አዘጋጅ ትዝታ በላቸውና በሌሎችም ባልደረቦቻችን ስም የምሰናበታችሁ ጽዮን ግርማ ነኝ። አብራችሁን ስለቆያችሁ እናመሰግናለን። ከኛ ቀጥሎ የሚመጣው የትግርኛ ዝግጅት አየር ሰዓቱን ይረከባል። በእኛ በኩል ሰላም፣ ደህና ደሩ።